እሷን ስትገልጠው መሰለኝ ነጋ ድል አደረገችኝ ገና ሳንዋጋ። ሜሪ አርሚዴም ነበር።
ወይዘሮ ጽጌ ባዩ ቤት።
አዎ፣ አንተ እንዴት ነው እድሜ ስንት ነው? ግጥሞቹ ኃይለኛ ናቸው።
ከባድ ናቸው።
ሚዲያ ላይ ነገር አሁን እኮ ይሄ ካልዘፈነ ይቆመጣል አሉኝ። ይቆመጣል የሚለውን ነገር ግራ ገባኝና
ዘመን ዘመን ሲተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን ዘመንን በወግ በወግ በፈርጅ በፈርጁ ልናወጋ ልንጨዋወተው ልክ በሰዓተ ቀጠሯችን መሰረት የዘመን ጨዋታችንን ጀምረነዋል። የዛሬውን የዘመን ጨዋታችንን ታዲያ ስንጀምር ማንን ይዛችኋል ካላችሁን እንግዲህ ምንም ጊዜ ቢሆን እንደው ድምፁ ጨዋታው የማይቀየር ሰው ነው። ብዙዎቻችን በተለይ በአንድ ዘፈን በበርካታ ስራዎቹ እናስታውሰዋለን። አንቺ ባለድሪ እንግዲህ በማሰንቆ ሲጫወተው ብዙዎቻችን እናውቀዋለን። የዛሬው የዘመን ጨዋታችን እንግዳችን ሻምበል በላይነህ ነው። ክቡራት ተመልካቾቻችን ከሻምበል በላይነህ ጋር እንጨዋወታለን። የሻምበል በላይነህ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ።
እሺ፣ እጅግ በጣም እኛም እናመሰግናለን።
እግዚአብሔር ይስጥልኝ።
እስኪ እንግዲህ ጨዋታችንን ስንጀምር እቺን ቆሏችንን ቆርጠም ቆርጠም እያደረግን እስኪ ያዝልን።
እሺ ጌታ።
እሺ።
ኮረፊዋ ጠላ እንዴት ናት?
አዎ፣ እስቲ እንደው
የሀገሬ የወገራ ጠላ ትመስላለች። ቆይ እስኪ የኮረፌ ጠላ እኮ የኮረፌ ጠላ ሲጠጡት ያገሳል። የቆንጆ ልጅ ፍቅር ምን ምኑ ይረሳል ይላል የሀገሬ ሰው። እሺ።
ቆንጆ ነው።
በጣም።
እጅግ በጣም እንደው ቆንጆ ባለሙያ
እንደ በጣም።
ሸጋ ነው። እንግዲህ እኔም አስይዤ እኮ እንደው ሻምበልዬ ስምህ ጋር በተያያዘ እጅግ በጣም ብዙ ነገሮች አሉ። ግን አንድ ጥያቄ ልጠይቅ። በልጅነት ስምህ የሺ አንበል ነው?
አዎ፣ የሺ አንበል ነው።
ታዲያ እንደው ወደ ማዕረግ ተቀይሮ ሻንበል ወደሚለው እንዴት መጣ?
ያው እንደምታውቀው እኔ ከአምባሳደር ወደ ራስ ቲያትር ነው የሄድኩት። ከዛ ከራስ ቲያትር ስልጠና በኋላ በየክፍለ ሀገሩ አብረን እንሰራ ነበር። ራስ ቲያትሮች ቲያትርም ነበረን፣ ሙዚቃም ነበረን። ያኔ ጅማ ሂደን ኪነት ስንሰራ ልጆቻችን ልብስ የሚቀይሩበት ተወዛዋዦች ገብቶ አንድ ወታደር አልወጣም አለ። ሙጣ ቢሉት ኪሮስ ቢሄድ አልወጣም፣ ነዋይ ቢሄድ አልወጣም፣ ፀሐዬ ቢሄድ አልወጣም። አሁን ሻምበልን ጥሩት ሲባል ትንሽ ራፉኜ ሩጬ ሰውየውን ሊይዘው ስል ያ ሰውዬ ተነስቶ ወጥቶ ይሮጣል። ሜዳው አዎ፣ ሻምበል አይደለም፣ የሻምበል የሚለው ወታደር ስም ነው የመሰለው።
ሻምበል ስለተባልክ ነው?
ኋላ እሱ ሲሮጥ እኔ ስሮጥ እሱ ሲሮጥ እሱ ሲሮጥ በኋላ በቃ ስቴዲየሙን ስንሮጥ ህዝቡ ይስቃል።
እንግዲህ ሻምበል ነው የሚያባርረኝ ብሎ ነው።
አዎ፣ በኋላ እንግዲህ እኛ የራስ ቲያትር ልጆች እንደምታውቃቸው ጨዋታ ይችላል። ይህ ሰውዬ ይህን እናጥፋትና ሻምበል እናድርገዋለን። ሻምበሉን አቀረች።
ከዛ በኋላ እንግዲህ እነ ፀሐዬ ናቸዋል።
አዎ፣ እነ ፀሐዬ።
ከዛ በኋላ እንግዲህ የሺ አንበሉ የምትለው አቀረችና ሻምበል በላይነህ።
ሻምበል ሆነች። በላይነህ። እንግዲህ ዋናው ደግሞ ከላይ ነው። አየህ፣
ከላይ ነው። እንግዲህ ሻምበል በላይነህ የሻምበል ነበረ፣ ወደ ሻምበል በላይነህ እንዴት አደገ የሚለው እንደው ከጅምሯ ወደ መሀል ሄድንና ወጋን። ሻምበል እንግዲህ ወልቃይት ነው የተወለድከው?
እኔ የተወለድኩት መሀል ጎንደር ነው፣ ግን ያደግኩት ወልቃይት ቃብቲያ ነው። በልጅነቴ አባቴ ነው የወሰደኝ። ብዙን ጊዜ የወጣትነትን እድሜን ያሳለፍኩት እዛ ነው እና እንዳስተዳደግህ ነው የምትሆነው። እዛ ሀገር ላይ ስቀመጥ ባህሌን፣ ሀገሬን፣ ሃይማኖቴን፣ አተኳኮሴንም
አሃ ተኩስ አልስትም?
አልስትም፣ አልስትም።
ያለምክባት ቦታ ነው።
ያለምኩባት ቦታ እችን ያስተማረኝ ወልቃይት ነው።
መሀል አናቷል።
እና ይሄን ነው የሚመስለው። እኔ ወልቃይት ነው ያደግኩትኝ እና በጣም ማትረሰው አንዳንድ ጊዜ በልጅነት ይኖራል። አሁን እኔ ሁለት ቦታዎች ኢትዮጵያ ውስጥ የማረሳቸው ነገሮች ቢኖሩ አንደኛ ወልቃይትን ነው፣ ሁለተኛ ካሳንቺስን ነው። ማሲንቆ የከተፍኩባት።
ወይዘሮ ጽጌ ቤት።
አዎ፣ እሳቸው ቦሌ መንገድ ነው። ወይዘሮ ብዙነሽ ቤት ካሳንቺስ።
ካሳንቺስ እዛም አለ። ካሳንቺስንማ እንዴት እናወራታለን መሰለህ? የጥንት አራዶች መሰብሰቢያ እንመጣባታለን። ከወልቃይት ወደ አስመራ ሄዳል።
መጀመሪያ አስመራ ሄድኩኝ።
አስመራ ሄዳል።
አዎ።
እሺ።
አስመራ ልጅ ሁኜ ስሄድ እኔ እንደው በጣም የሚገርም ነገር ነውና በቃ ከእንደዚህ መብራት ምናምን አይቼ አላውቅም ልጅ ሁኜ እና መብራት ያየሁት አስመራ ነው።
በእውነት?
በእውነት መብራት አዎ፣ ገጠር ልጅ ነኝ እና መብራት አለ ምናምን። ከዛ ግርማዊነታቸው ጃንሆይ ደግሞ የመጨረሻ ጉብኝታቸውን ያደረጉ ነበር እና ከተማው ራሱ የዓለም ዋንጫ የበላ ይመስል ነበረ። በጣም ሰው ደስተኛ ነበር። እሳቸው የሄዱ ጊዜ ጭፈራ ሁላ በየቦታው ስትሄድ ዘፈኑ ሁላ ስለ ግርማዊነታቸው ነው። በጣም ደስ የሚል ጊዜ ነበር። ከዛ አዎ፣ ወደ ኢትዮጵያ አቆጣጠር ልጅ ነኝና በዛን ጊዜ 64 አካባቢ የመጨረሻ አካባቢ ጉብኝታቸው ልጅ ነኝ ያኔ 8 ዓመት ምናምን ብሆን ነው። ከዛ እሳቸው በሄዱ ትንሽ ቆይቼ ሰው ሲሞት አየሁ አስመራ። ሰው ሲሞት አይቼ አላውቅም።
መብራትም ለመጀመሪያ ጊዜ አይተሃል አስመራ፣ እንደገና ሰው ሲሞትም አይተሃል።
ግን ሰውየው ሲሞት የተጠቀለለው በኢትዮጵያ ባንዲራ ነው። የሚገርም እና ሰው ራሱ በጣም ኃይለኛ ኢትዮጵያዊ ነበር በዛን ጊዜ። እና እንደ ከአባቴ ጋር ወደ ከረን ስንሄድ ነፃ እንወጣለን የሚሉ ሰዎች ሶስት ሰዎች መኪናውን አስቆሙት እና የጠየቁን 50 50 ሳንቲም ነው። አባባ ጃንሆይ የበደሉን ስለሆነ እኛ ነፃነታችን ልንዋጋ ነው ብለው 50 50 ሳንቲም ሲሰጡ ሽልንግ ሴቶች እያወጡ ደስ እያደረጉ ይሰጧቸው ነበረ። እንግዲህ እንደዛ ሆነና በቃ እኔም ወደ ወልቃይት ሄጄ ከዛ አዲስ አበባ ሄጄ እንደገና ተመልሼ በደርግ ጊዜ አስመራን ሳያት ተቀይራብኝ ያቺ ከተማ ጥፍት ብላ በቃ አህያና ወታደር እየሮጠባት ምናምን አየሁኝና የሚገርም ታሪክ ነውና ያሳለፍኩት እንደዚህ ያልኩ ነው። በቃ ቆሎን እየበላሁ
የቆረጠምን እንግዲህ ጋሽ ሸምበሌ ቦክስ ሲነሳ እንግዲህ ማስንቆ ይነሳል። እንግዲህ ዜማ አዋቂም ናቸው። እንግዲህ እጅግ በጣም እንግዲህ አዝማሪ ካለን እንግዲህ ብርቧክስ መነሳቱ አይቀርምና ከዚህ ጋር የተያያዘም እንግዲህ አንተ ታሪክ አለ። እስቲ ስለ ብርቧክስ አውጋኝ።
እንግዲህ ምን መሰለህ፣ የኛ ትንሽ ሰፋ ይላል። የኛ family ያችን የኛ አያታችን ብርሌ ለጋስ ይባላል። የቆላ ወገራ ሰው ነው። በዛን ጊዜ ንጉሱ አንዲት ሕፃን ልጅ ስትዘፍን አዩና ያችን ልጅ ይዘው ወስደው ስትዘፍን አዩና እኔ አስተምራታለሁ አሉ። ንጉስ ናቸው እንግዲህ አየህ፣ ጊዜው ከባድ ነው። በአፄ ምኒልክ ምናምን የነበረ ዘመን ነው። በኋላ አስተምራታለሁ ብሎ አስተማሪ ውስጥ ቤት ይገባላታል፣ ትማራለች። እሳቸው ሁለት ልጅ ወለዱባት። ሁለት ልጅ ሲወልዱባት ያቺ ወሬው ተወራና ንጉሱ ከዘፋኝ ከአዝማሪ የወለዱ ባሉና ተገኘ ተዘራና በላይነህ ተዘራ የሚባለው ይዘውን ወደ አዝማሪ እዛን ጠፋች እናታችን ልጆቿን ለማትረፍ። ከዛ ነው እንግዲህ ብዙ ያው የተገናኘ ነው። እና ስለ ብርቧክስ እንግዲህ እኔ ብትጠይቀኝ ያየኋቸው ልጆች በሙሉ ጎበዝ ልጆች፣ በጣም አሜሪካን ሀገር አንዳንድ ከተማዎች ያሉ አርቲስቶች ብቻ የሚወጡበት እንደዛ ነው እና በጣም ደስ የሚል ነገር ነው። እንግዲህ ያው በልጅነቴ ስለወጣው ብዙም ትዝታው የለኝም እኔ እና ግን ብርቧክስ ስትለው ዘፋኞች ብቻ ነው የሚወጡበት።
ብራዚል ኳስ ተጫዋቾች እንደሚወጡበት አርቲስቶች የወጡበት ነው። በጣም ደስ ይላል። ይሄ ነው።
ብርቧክስ ሲባል ብዙ ሰዎች ማንሳት እንችላለን። እንግዲህ በዜማው በኩል እንግዲህ ብርቧክስ ብዙ ምንጭ ነች ማለት ነው። ገና ይቀጥላል።
ገና ይቀጥላል።
አዎ፣ እንግዲህ ይህንን አነሳንና የሻምበል በላይነህ ታሪክን ደግሞ ስንቀጥለው ወደ አዲስ አበባ እንመጣለን። አዲስ አበባ እንግዲህ ስትመጣ ምናልባት ካልተሳሳትኩ የ14 የ15 ዓመት ልጅ ሆነህ መጥተሃል። የሰው ጭን ላይ ተቀምጠን የመጣኸው።
አዎ፣ ከጎንደር ስመጣ።
ከጎንደር ስትመጣ። ኧረ እባክህ እንደው ሻምበል ይህችን ጉዳይ ንገረኝ።
አዎ፣ እንግዲህ አየህ ያኔ እኔ ካሹ የለኝም።
ብትፈጅ ግን ስንት እንደው በሽልንግ አይደል የሚመዘነው?
ብር ከ50 ይሆናል።
3 ሽልንግ።
አዎ፣ 3 ሽልንግ ይሆናል። ተነስቼ ያኔ አዲስ አበባ ልሄድ ስል አውቶቡሱ ቆሟል። እዛ የሚወስደኝ አጣሁ። ያው ዘፈን የጀመርኩት እኔ ያው ወልቃይት ነው።
እዛ ሞዘሬ ሞዘሬን እንዳላነስ እዛ ነው አይደለ?
ሞዘሬ።
በኋላ ሰርታታል።
ሞዘሬ ሞዘሬ ራስ ቲያትር ሞዘሬ ሸፍ እንደ ዝናሬ ምናምን ቀሚሷን ስትገልጠው መሰለኝ ነጋ ድል አደረገችኝ ገና ሳንዋጋ። ወይኔ አይ ጉድ! እሺ፣ አዎ፣ ሞዘሬ ነች። ከዛ አዲስ አበባ ተነሳውና ስል ገንዘብ የለም፣ ዞር በል ብሎ ሰውየው በካልቾ አንዴ ቂጤ ላይ አጨሰ። አንድ ሽማግሌ ሰው አየሁ። ስማ አንተ ቶ እኔ ወስደዋለሁ፣ ና ቁጭ በል፣ ገንዘብ ክፍያለሁ፣ ቁጭ በል አለ። ከዛ ያስቀመጡኝ አዲስ አበባ።
በአንድ ሰው የትራንስፖርት ሂሳብ ሁለት ሰው መጣ።
አዎ።
በ3 ሽልንግ ሁለት ሰው።
መጣሁ፣ ቁጭ አልኩኝ። አዲስ አበባ ወረድኩ። አዲስ አበባ ስወርድ በኋላ ቀስ እያልኩ ከተማውን አየው ምናምን አየው ምናምን አየው። ስሄድ ያኔ ወጣቶች ነበሩ። ምሳሌ ትዝ የሚለኝ ጋሽ ይድነቃቸው ልጅ አንድ ነበር፣ ታደለ ይድነቃቸው እና አንድ ልጅ ነበር ደግሞ የሆነ ሰውዬ ጋር ሆኖ ቦሌ መንገድ ሲሄድ ወይዘሮ ጽጌ ባዩ አየኋቸው። ከዛ በቃ ሲያዩኝ ወይዘሮ ጽጌ ባዩ የሚያልፍ ዝናብ አይምታ ያድግ ልጅ አይጥራ የሚባል ነገር አለ። እንዲህ አዩኝና ደስ የሚሉ ናቸው። እሳቸውም በጣም ደስ የሚሉ እናት ናቸው። በኋላ ትዘፍናለህ እንዲህ? ያው ያኔ ማሲንቆ ገዝተው ሰጥተውኛል። እና ግን ቅኝቷ እንደዚህ ድድም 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 ብቻ ነው የምችላት፣ በደንብ አልችላትም። ትዘፍናለህ? አዎ። እስኪ ዝፈን አለኝ። ወደ ኤርትራ ምናምን የሚያልፉ ወታደሮች ነበሩ። እንዴ ዘፍን ነው ይዛል። ከዛ ዘፈኔ ድምፄ ደስ ይላል፣ ግን ያችን ነገር በደንብ አልቻልኳትም። ኧረ ገዳሙ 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 ስል እንዲህ በል አሁን አንተ አለኝ። ማሲንቆ ጋሽ ደርባባውን እጠራዋለሁ፣ ጋሽ ከተማን እጠራዋለሁ።
ጋሽ ከተማ።
እነሱ ያሳየውን ድምፅ ጥሩ ስለሆነ እዚቹ ዝፈን አለ እና 10 ቁጥር።
10 ቁጥር ነበረች።
10 ቁጥር ነበረች። ጋሽ ከተማ እና ጋሽ ደርባባው የሚዘፍኑበት እነሱ ትላልቅ ሰዎች ግጥም የሚሰሙ ባለብሮች ምናምን፣ እኔ ደግሞ ከጥቁር አንበሳ የሚመጡ ዶክተሮች ለተማሪዎች እና ዘፍን።
ጋሽ ይርጋ፣ ጋሽ ከተማ መኮንን፣ ጋሽ ባህሩ ቃኜ እዛ ቤት ነበሩ። አራዳዋ ሜሪ አርምዴም ነበረች አይደል?
ሜሪ አርምዴም ነበረች።
ወይዘሮ ጽጌ ባዩ ቤት።
አዎ፣ አንተ እንዴት ነው እድሜው ስንት ነው?
እኔ
ብዙ ነገር ያስታወስክ።
አዎ፣ እኔ እንደው የወይዘሮ ጽጌ ቤት ራሱ እኮ ትልቅ ፕሮግራም የሚወጣው ነው። ሁሉም እንደው በደረጃ በደረጃው ክፍል አለው። እንግዲህ ሜሪ አርምዴ ካናዳ ልጆች ጋር፣ አንተ ከጥቁር አንበሳ ተማሪዎች ጋር።
በጣም እና ሜሪ አርምዴ አንዳንድ ጊዜ ደምደም ያለች በቃ ግጥሞቹ ኃይለኛ ናቸው።
ከባድ ናቸው።
ሚዲያ ላይ ነገር
በዛ ትታለፍ።
በዛው ትታለፍ እና አብሬ አዘፍኛለሁ። ግን ሁልጊዜ ጋሽ ባህሩ ናቸው ትዝ የሚሉኝ። አይቸኩሉ። አንዳንዴ ወረታ ውበት ይመጣል። ወረታ ውበት
ወረታ ውበት።
ፋርጣ ላይ ከሀገር ላይ ሚስቱ ወልዳበት ተኩሳለሁ ስል ጀግናዎች ደርሶበት ምናምን አንዴ ይመጣልና ብሩን ዝርፍ አድርጎ ለጋሽ ባህሩ ዝፈን ሲለው ጋሽ ባህሩ ኧረ ጅቡን ጅቡ በለው አይደል እንጂ።
ወሮታው መጣና ወሮታው
አንድ ጊዜ እዛ እንደዛ እንዳይዛ እያለን አደግን። ጥሩ ጊዜ።
ቆይ እንደውም ጋሽ ሻምበል ወይዘሮ ጽጌ ቤት 10 ቁጥር አልከኝ፣ ከእንደገና ደግሞ የጥቁር አንበሳ ተማሪዎች አሉ። እንደውም አንድ ጊዜ እንደው ያስለቀሰ አጋጣሚ አለ ተባልኩኝ። እንደው ካልዘፈነ እኮ ይቆመጣል አለ።
አዎ አለኝ። አዎ እውነት ነው፣ አዎ።
እውነት ነው። እስቲ እንዴት?
አንዳንድ ጊዜ የኛ ሰዎች ብዙ እንትን ስለሆነ art ላይ ብዙ ድክመት አለ እና እኔ አሁን ምንድን ነው ያለኝ ወይዘሮ ጽጌ 10 ቁጥር ተጫዋት ነው ያለኝ። ምክንያቱም የሚመጡት በእናንተ ወጣት የሆኑ ሰዎች ነው የሚመጡት። በኋላ ማሲንቆን ይዤ ድድም ድድም ሳረግ ወይ እስቲ ቆይ እራት እንብላሉና አሁን እኮ ይሄ ካልዘፈነ ይቆመጣል አሉኝ። ይቆመጣል የሚለውን ነገር ግራ ገባኝና ማሲንቆን ትቼ እጄ ውጭ ቆሜ አለቅሳለሁ። ወይዘሮ ጽጌ ምን ሆነህ ነው ልጄ የምታለቅሰው ሲሉኝ አይ ዝም ብዬ አልዘፍንም አልኳቸው። አገር እሄዳለሁ። ገቡና ምንድን ነው ያላችሁት ልጅ? በጣም እሳቸው ለእኔ ያደረጉት ከወላጅ በላይ ነው። ምንድን ነው ያደረጋችሁት ልጅ ሲሏቸው ኧረ ምንም እትዬ ኧረ ምንም ምንም አሉ። አልዘፍንም ስላቸው በቃ እንዲያውም አንተን ልጄን ድሬዳዋ እልክልሃለሁ ብለው በአይሮፕላን ድሬዳዋ ላኩኝ። ገንዘብ አስይዘው አሁን ትቆመጣለህ ሲላሉኝ ባየው አልቆመጥም። ሰኞ ባየው አልቆመጥም፣ ማክሰኞ ባየው አልቆመጥም፣ 8 ቀን ሰው አልተቆመጥኩም። አረ እነዚህ የተማሩ ዶክተሮች በረሃብ ሊጨርሱኝ ነው እንደ ወደ ስራ ልመለስ ብዬ።
ይመስላል። ለማንኛውም ክቡራት ተመልካቾቻችን ጨዋታችንን እንደምትመለከቱት ገና እኮ ነው የሻምበል በላይ ታሪክ ገና አልተነሳ። ወደ ራስ ቲያትር ስንመጣ ገና ብዙ ጉዳይ አለና ተከታተሉ፣ አብራችሁን ቆዩ። እንመለሳለን። አዎ።
ጭንቅ ጥበብ ያልኩልህ ባንተ ፍቅር ሆዴ ተያዝኩልህ ገና ሳይህ ፍዝዝ አልኩኝ በመውደድህ ፍቅሬ ተጠመድኩኝ አምን ይመስልሃል የኔ ቆንጆ የኔ ሸጋ ልቤ ወዶሃል አስማ እባክህ እንዳትረሳኝ እንዳትረሳኝ ፍቅሬ አደራህን። እኔ አልቻልኩም ልደብቀው ፍቅሬ ልቤ በጣም አስጨነቀው። እባክህን እሺ በለኝ ያንተ ልሁን ፍቅሬ ደስ ይበለኝ አምን ይመስልሃል የኔ ቆንጆ የኔ ሸጋ ልቤ ወዶሃል አስማ እባክህ እንዳትረሳኝ እንዳትረሳኝ ፍቅሬ አደራህን። ይታየኛል